እህት ነው የምትሆነው። እኔ ጋር እስካለች ድረስ እንግዲህ ክብሯን ጠብቄ ሴትነቷን ጠብቄ እንደ እህት እንደ ራሴ እይዛታለሁኝ እላለሁ። 14 ዓመት ስላለ ህፃን ልጅ ናት። አረብ ሀገር ልሄድ ነው እኔ አዲስ አበባ የመጣሁት ነው ያለችው። ነገር ግን አረብ ሀገር በእንደዚህ አይነት ሁኔታ አይደለም የሚኬደው፣ ታውቃላችሁ።
ሰላም ውድ የተወደዳችሁ የማድነቅ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ እጅጉን በጣም ሰላም ነኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። እንዴት ናችሁ እናንተ? ደህና ናችሁ ወይ? ለቤት አዲስ የሆናችሁ subscribe አድርጉኝ። ዛሬ የመጣሁት ማለት ነው በጣም ያዘንኩበት ቪዲዮ ነው። ትናንት ስለ ለምለም መልካምነት እንትን ስል ነበረና ዛሬ ደግሞ በድጋሚ ማለት ነው ዛሬ የለቀቀችው እጅግ በጣም የሚያሳዝን፣ እኛ የሰው ግማሽ ልበል ይባላል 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 አይባልም። እውነቴን ነው። ማለት የሰው ግማሽ ያልኩበት ምክንያት መሰላችሁ? ግማሾቻችን እጅግ መልካም መልካም ነገር እንሰራለን፣ ግማሾቻችን ደግሞ መጥፎ ነገር እንሰራለን። እና ትናንት ዕለት እንግዲህ ልጅቷን አይታችኋት ይሆናል፣ በእሷ ቤት እየሄዳችሁ ማለት ነው። እንዳለ ጸጉሯ እንዲህ እንዳለ እንግዲህ አስቡት። ሴት ሆኖ ሴት ናት፣ ማጠብ ትችላለች፣ መንቀሳቀስ ትችላለች። ግን ምን ያክል ጊዜ ባይኖራት ነው እንግዲህ አስቡት። 24 ሰዓት ሙሉ የኢትዮጵያ መዳሞች እኮ በነገራችን ላይ ወይ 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 3 ወር አሰርታ ማለት ነው አውጥታ ነው የጣለቻትኝ። እንግዲህ አስቡ፣ 3 ወር አሰርታ አውጥታ ነው፣ 3 ወር ሙሉ ማለት ነው። 3 ወር ሙሉ ውሃ የለም ወይ? ወይም ደግሞ ወስዳ አታሰራትም ወይ? ወይም ደግሞ የሆነ ነገር በቃ ውሃ አሰጣትም ወይ? ታጠቢ አትላትም ወይ? ማለት ይቅርታ እና እንዳለ ራሷ በሙሉ ተልቶ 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 እንግዲህ ሰው እንትን መቁረጫ ቦታ ሲሄድ ሰዎቹ አንቆርጥም ብለው እያለች ነው እንግዲህ የትንቢ እየቆረጣች የነበረ ማለት ነው። እሱ አሁን ወደ ቡታጅራ ወስጃታለሁ ብላለች። እንግዲህ አስቡ፣ 3 ወር ሰርታ 3 ወር ሙሉ አስቡ። እንኳን 3 ወር 3 ቀንም ይጨንቃል ለሚሰራ ሰው ማለት ነው። ለሚሰራ ሰው ሳይታጠቡ መተኛት 3 ቀን እንኳን ይጨንቃለኝ። ምን ያክል 24 ሰዓት ሙሉ እንደምታሰራት ነው የተገነዘብኩት ከዛ ማለት ነው። ምን ያክል ብንጨካከን ነው። ምን ያክል በመጣችበት ልብስ በዛው ስታሰራ ከርማ 3 ወር ሙሉ አውጥታ የጣለቻት። ምን ያክል ብንጨካከን ነው እውነት ለመናገር ምን ያክል እንደው ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ማለት የሆነ ጊዜ እኔ ከዚህ ሳውዲ አረቢያ ሪያድ ገጠር ነው፣ ሰውየው ማየት አይቻልም። ሁሉም የሚጠቀምበት ያኔ ሻወር የሚወስዱበት እንደዚህ ልጆቹ እኛ ሁነን አንድ ሽንት ቤት ነው ያለና ወደዛ በቃ ጊዜ የለም፣ ጭራሽ ለሰራተኛ ጊዜ የለም። እና እኔ ከመሄዴ በፊት አንዲት ልጅ ዳሰርታበት ነበረ። ስትመጣ እኔ እዛ ቤት መሄዴን አላውቅም። እንግዲህ በኋላ ነው ወሬው በወሬው በወሬ እንትን የተባባል ነው ማለት ነው። እንትን ያልነው የተግባባ ነው የተዋወቅ ነው። እና እጃዛ አግኝቻታለሁ። አንድ ወር ሙሉ ራሴን ፈትቼ ታጥቤው አላውቅም። ምክንያቱም ጊዜ የለም፣ ወቅት የለም። የት ቦታ ሲበጠራል፣ የት ቦታስ እንትን ይባላለኝ። በቃ መረረኝና መጣው አለች። በዛ ላይ እንትን ይል ነበረ ሰውየው የሚያስቸግር ነበረ፣ በጣም መጥፎ ነበረ። በቃ እሱ ልጆቹም በጣም ከባድ ነበረ ያ ቤት ማለት ነው እውነት ለመናገር ምክንያቱም እኔ ስለሰራሁበት፣ እሷ አንድ ወር ነው የሰራችበት፣ እንደዛ ብላ ተንገሽግሻ መጣች። ግን ከሰው ሰውም ይለያያል። ለእኔ ደግሞ በቃ ልጅቷ በቃ የሆነ መጥፎ ብትሆንም ሰትወይቱ ግን ለእኔ በጣም ምርጥ ሰው ሆና አገኘኋትኝ። ሰውየውም እንደዚህ ከስንት አንዴ ነው የሚመጣው። በጣም ያኔ እኔ በቃ ከልጆቹ ጋር ተላጠፍኩ ማለት ነው። እኔ ከልጆቹ ጋር ተላጠፍኩ። አንዲቷ ልጅ ነበረች ከኔ ጋር የማትግባባው፣ ግን በቃ ውሰዱኝ እያልኳቸው ውሰዱኝ እያልኳቸው 9 ወር ነው፣ 9 ወር 2010 አካባቢ 9 ወር ሰራውበት። ውሰዱኝ ስላቸው ስራዬን ስለሚወዱ እንደኔ ሰራተኛ ስለማያገኙ በጣም እንትን ይሉ ነበረ። የሚበሉትን ያበሉኛል፣ የሚጠጡትን እንትን ይሉኛል። ጸባያቸውም አሪፍ ነው። ሰትወይቱም ሌሎቹ ልጆችም በጣም ጥሩ ናቸው። ግን የአንዲቱ ልጅ ባህሪ ጭራሽ የሚቻል ስላልነበረ ስትበላም በላሺ ነው የምትል፣ ስታበጥርም በላሺ ነው፣ ስንት እንትንም ስለምትል እጅግ በጣም ከባድ ነበረ። ግን የሻወር ጊዜ ራሴን የመጠበቅ ጊዜ ግን በቃ ማንም አይናገረኝም ነበረ ከዛ ማለት ነው። ግን እሷ እንዴት አንድ ወር ሙሉ ራሴን ሳልታጠብ መጥቶ እንዳለች እኔ አልገባኝም። እና ይቺ ልጅም አሁን 3 ወር ሙሉ እንትን ያላለችበት ምክንያት አንዳንድ ጊዜ አንዳንድ የኢትዮጵያ ሰዎች ውሃ አለቀ ሊሉ ይችላሉ፣ ወይ እንትንን አለ ሊሉ ይችላሉ፣ ወይ ደግሞ ይሄን ስሪው ሊሉ ይችላሉ፣ ወይ ይሄን እዛም በኋላ ስለሚደክማት በዚሁ ክልትው ብላ ትተኛለች። ጠዋትም ደግሞ ወይ በተኛችበት ቀስቅሰው እንትን ይሏታል። እንዲህ ስትወዛወዝ እንግዲህ 3 ወር ሙሉ አስቡ፣ 3 ወር ሙሉ የእነሱን እንትን እያገዘች እሷን ግን ራሷን ግን ጥላለች ማለት ነው ይች ልጅ። እና እንዳለ ፀጉሯ ትልት ብሎ ነው ስንት ስትለብስ በጣም ይዘገንናል። ማርያምን በጣም ነው የሚዘገንነው። በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ከተማ ላይ እንደዚህ አይነት አለ እንዴ? እኔ በጣም ቢያንስ ገጠር እሺ፣ ግን አሁን እኮ ገጠር ራሱ የለም እንደዚህ ተባይ ምናምን ነገር የለም ገጠር ራሱ። እኔ አላቅም። እኔ ይሄ ድሮ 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 ምንድነው ቁንጫ ምናምን ቅባት እንደዚህ እንዲሁ ምናልባት እንዲሁ ከስንት አንድ አንዲት ብትገኝ ነው። ይሄ እኮ እንዳለ ፍልት ነው ያለው። በስመ አብ ወወልድ ወመንፈስ ቅዱስ ይቅር ይበለኝ። እና ምን ያክል ብንጨካከን ነው የዚህን ያክል እውነት ለመናገር ማለት ነው። ከ3 ወር 3 ወር ሙሉ 3 ወር ሙሉ ቢያንስ በወር በ2 ሳምንት ቢያንስ እየወሰደ ከራሷ ገንዘብ ላይ እንትን ብትል ምንድን ነው የሚባለው ብታሰራት ወይም ደግሞ ታጠቢ ራሽን ተንከባከቢ ብትላት አንድ ቀን አንድ ቀን ቀርቶ እንዲሁ ግማሽ ሰዓት ማለት ነው፣ ግማሽ ሰዓት ብትሰጣት እንደዚህ አትሆንም ነበረ ልጅቷ ማለት ነው። እና ግን እግዚአብሔር ይመስገን፣ እግዚአብሔር ጥሎ አይጥልም። አንዳንድ ጊዜ እግዚአብሔር ጥሎ አይጥልም አንዳንድ ጊዜ ማለት ነው። ምንድን ነው እንትን ብዬ ነበረ፣ ውሃ ተራጭቼ ነበር፣ ውሃ ራሴ ረበሸኝ። አንተም ቁንዳላ ሆነ፣ አንተም ቁንዳላ ሆነ፣ አንተ ወረረኝ እኮ ማርያም ሰወራ ወረረኝ። ሰውነቴ ጥዩፍ ነው እና ወረረኝ ምር። እና ምን ልላችሁ ፈልጌ ነው፣ እግዚአብሔር አንዳንድ ጊዜ ሰው በከፋብን ቁጥር፣ ሰው በእንትን ባለን ቁጥር እግዚአብሔር ግን መልካም ነውና ከመልካም ነገር ይጥለናል አንዳንድ ጊዜና የዚች ልጅ መልካምነት የልቧን ንጹሕነት አይቶ እግዚአብሔር ከለምለም ላይ ጥሏታል። ለምለምም እንደ እህቷ ልታያት እንደ እህቷ አስባ ይዛት ሄዳለች ወደ ቤት። በእውነት በጣም እናመሰግናለን ለምለም ማለት ነው። ምክንያቱም እኛ ስደተኞች የሰውን ችግር እንረዳለን። በእርግጥ ከባድ ነው። አሁን ሰራተኛ ኢትዮጵያ ላይ ያለው ሰራተኛ ልጅ ይዞ ጠፋ ይባላል፣ ሰራተኛ እንደዚህ አለ ይባላል፣ ሰራተኛ እንደዚህ ይባላል። ግን እሷ በጣም ጀግና ናት። እውነት ለመናገር የሰውን እንትን ተረድታ ለባይ ጥላት አልሄደችም። እዛ አውጥታ እንደጣለቻት ጥላት ብትሄድ ኑሮ አስቸጋሪ ነበረ። አንዳንድ ሰካራሞች ህይወቷን ያበላሹባት ነበረ ማለት ነው። ግን እግዚአብሔር ጥሎ አይጥልምና የልጅቷን ቅንነትም አይቶ ከለምለም ላይ ጥሏታል። እርግጠኛ ነኝ ከዚህ በኋላ ከእሷ ጋር ተቀላቅላለች እና ከዚህ በኋላ ያማረ ህይወት ነው የምትኖረው ብዬ ነው የማስበው። ህይወቷ ይስተካከላል ብዬ ነው የማስበው። ገና ህፃን ናት፣ ታዳጊ ናት፣ ታድጋለች። የምትማርም ከሆነ እርግጠኛ ነኝ ታስተምራታለች።
ወይም ደግሞ የምትሰራ ከሆነ የሆነ ሙያ ታስተምራትና የራሷን ስራ ታስይዛታለች ብዬ አስባለሁ። ምክንያቱም ለምለም በጣም ቅንና መልካም ሴት ስለሆነች ማለት ነው። በእሷ እኔ እንጃ በቃ ምን ልበላችሁ። እኔ ከፊትም ጀምሬ ወዳታለሁ። የስራ ሰው ናት፣ ልቧም ጥሩ ነው። ልክ እኔ እንጃ የሆነ ለምለም ሳይ አባቴ የሆነ ስራ የሚያበላ ስራ ከሆነ ይሄ ስራ ያበላል ኑ እንስራ ነው የሚለው። ብቻውን አይሰራም፣ ብቻውን አይበላም፣ ብቻውንም አይጠጣም። ይሄ ነገር እኮ አሪፍ ነው፣ ኑ ይህንን ነገር በጋራ እንትን እንበል ነው የሚለው እና የሆነ ነገር የሚያበላ ከሆነ ኑ ነው የሚለው። ኑ በጋራ እንስራ፣ ይሄ ነገር አሪፍ ነው፣ ይሄ ነገር ቆንጆ ነው፣ ያዋጣል፣ ይሄ ነገር እንትን ይላል ነው የሚለው እና በቃ እሷን ሳይ በቃ እኔ የሆነ እንትን ይላለኝ። ምን ልላችሁ ፈልጌ ነው፣ በቃ የሚያዋጣ ስራ ከሆነ አብረን በጋራ ብንሰራ፣ በቃ መጥፎ ስራ ከሆነ ደግሞ ይሄ መጥፎ ስራ ነው ይቅርብን ብለን ይህን ስራ ደግሞ ትተን ወደ መልካም ነገር በጋራ አብረን ተባብረን ሁሉን ነገር ማሸነፍ እንችላለን እና ስለዚህ ሁላችንም ፍቅር እንሆን፣ ሁላችንም እንዋደድ፣ ሁላችንም እንተሳሰብ፣ እንከባበር እላለሁ እና ልክ እንደ ለምለም አይነት ሰዎች እንሁን። የተቸገረን አይተን እንዲሁ ዝም ብለን ከምናልፍ ማለት ነው። ምንድን ነው የቸገረ ብለን፣ ሰው እኮ በገንዘብም አይደለም፣ ሰው እኮ በጉልበትም አይደለም፣ ሰው እኮ ባለው በሀሳብም፣ ሀሳብ ራሱ ብርታት ነው፣ ጥንካሬ ነው እና የሰውን እንትን መረዳት አሪፍ ነው ብዬ አስባለሁ። እና ለሁላችንም ፍቅር ይስጠን፣ ሰላም ይስጠን፣ አንድነትን ይስጠን እላለሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የዛሬው ቪዲዮ እጅግ በጣም ያዘንኩበት ቪዲዮ ነው ለምለም ያቀረበችው እና ሁላችንም መልካም ያድርገን። እውነት ጀግና ነሽ ለምለም፣ ጀግና ነሽ፣ ጀግና ነሽ። እንጀራ ይውጣልሽ። ከዚህ በላይ መልካም ነገር በቃ ማለት የሰው ልጅ የመጨረሻው እድሉ አግብቶ መውለድ ነው እና አግብተሽ አበባዎችሽን ፍሬዎችሽን ለማየት ያብቃል። እስካሁን አላየውም። እንግዲህ እኔ የምለው ይሄን ነው። ማንኛውም ሰው የመጨረሻው ድሉ አግብቶ መውለድ ነው። አግብቶ ወልዶ መልካም ትዳር ይዞ ልጆቹን ለወግ ማዕረግ ማድረስ ነው የሁሉም ማንኛውም ሰው ምንም ይሆን ምን፣ ደሃም ይሁን ሀብታምም ይሁን ምንም ይሁን የሰው ልጅ የመጨረሻው ግቡ በቃ ከዚህ አያልፍም ብዬ ነው የማስበው። መኪናም ጠፊ ነው፣ ብርም ጠፊ ነው፣ የሚተካ ነገር ነው። እኛም ጠፊ ነን። ግን እስከምንጠፋ ደግሞ የሰው ልጅ ግቡ እስከዚህ ነው። ተምሬ ጨርሼ ከዛም በኋላ የመጨረሻው ተምሮ ከጨረሰ ማግባት ነው። ወይም ደግሞ መኪና ከሆነ እቅዱ መኪናውን ገዝቶ ደግሞ ወይ ማግባት ነው። ቤት ከሆነ መስራቱ ቤት ሰርቶ ማግባት ነው። ወይ ቤትና ወረት መኪና ይዞ ማግባት ከሆነ ማግባት ነው። የመጨረሻው እንትኑ ይሄ ነው። ወይ ደግሞ እግዚአብሔር ጸጋውን ያበዛላቸው ሳያገቡ እንደዚሁ ሰውን እያስደሰቱም የሚኖሩ አሉ እና ከሁለቱ አያልፍም የሰው ልጅ ባህሪ ማለት ነው። ስለዚህ ግን ለሁለቱም ቢሆን መልካምን ነገር መስራት ለስጋችንም ለነፍሳችንም መልካም ነው ብዬ አስባለሁ እና ከስጋችን ይልቅ የነፍሳችን መድኃኒቱ ይበልጣል። መልካም ነገር እንስራና ለነፍሳችን ስንቅ እናስቀምጥ እላለሁ። በተረፈ አመሰግናለሁ ስለተከታተላችሁኝ። Bye።